በዛሬው ቪዲዮ ከምንመለከታቸው መሀል
የወንድ ብልት ነው ማሳያችሁ።
የፍልፍሉ ሁለቱንም እግር ይበልጣል ማለት ነው።
እንደዚህ ባናቱ አይተከልም። እኔ ምንም አይመስለኝም።
ለሁሉም ሰው እንደኔ አይነት ባል ይስጠው።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች፣ ዋይዲቶም ነኝ። እንኳን በሰላም ወደዚህ ቻናል መጣችሁ። ዛሬ እንግዲህ ያው እንደምታዩት ከስቱዲዮ ወጣ ብያለሁ። ያው በስራ ምክንያት ከስቱዲዮ ወጣ ብዬ ነው ያለሁት። ቢሆንም ግን አዲስ ቪዲዮ ይዤ ተመልሼ መጥቻለሁ። ሙሉ ቪዲዮ የተመለከታችሁ ዘና ፈታ በሉልኝ። ቪዲዮን ግን ከመጀመራችሁ በፊት የተለመደችው like እንዳትረሳ። ቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ላለው መልካም ቆይታ ይመቻችሁ።
በጣም ቆንጆ ነሽ፣ ግን በማን ወጥተሽ ነው?
ባባይ።
ይሄን የማየይዛሽ መታ ቢሆን ኖሮ በማን የወጣሽው ስልሽ ምን ነበር የምትይው?
በማይ።
Bro፣ አንተ ትችላለህ። ዋና ለውስጥ የምትነግረው ነገር ነው። እችላለሁ በል። የውስጥህን vibration አዳምጥ፣ ያለህን energy ስማው። ዋናው ነገር አንተ ለውስጥህ የምትነግረው ነገር። ተነስ፣ እንቅልፍ ድህነትን ነው የሚያመጣው። ተነስ፣ ጎን ስር እስኪያወጣ ድረስ አትተኛ። German Shepherd መሆን እንኳን ባትችል Habeshan Shepherd ለመሆን ሞክር። እናንተም ትችላላችሁ። ሰማችሁ? እናንተም ትችላላችሁ። ለውጥ መፍጠር እንችላለን ብላችሁ አስቡ።
A few moments later.
ውድ ነኝ እኔ። እኔ እግሬ እንደዚህ ነው። ባለታት ሆኖ እግሬ ያየው ይሄ 700,000 ነው። ይሄን ያስገጠመልኝ ሰይፉ ፋንታሁን ነው። 7000 ዩሮ ማለት 700,000 ብር ነው። ይሄ ጫማ የመጣው ከአሜሪካን ሀገር ነው። አዲዳስ ነው፣ አቢዳስ አይደለም። 17 ሰዓት ውቅያኖስ አቋርጦ ነው የመጣው። አዎ፣ 20,000 ብር ማለት ነው። የዚህ 20,000 አይደል? ይሄ 700፣ ይሄ 100,000 ብር ማለት ነው። የፍልፍሉ ሁለቱንም እግር ይበልጣል ማለት ነው።
ወደ ቀጣዩ ቪዲዮ እንሂድ እስቲ።
ምንድን ነው? ምንድን ነው? ተፈጥሮ ነው።
ዓለም ደረጃ በአይስላንድ ብቻ የሚገኝ የወንድ ብልት ነው ማሳያችሁ። የሚገርም የሚገርም ነው ማሳያችሁ። የሰው አለ፣ የተለያየ የእንስሳት አለ፣ የአሳ አለ፣ ብዙ ነው የማሳያችሁ። ተከታተሉኝ፣ አብራችሁ። ይሄ የምታዩት የአሳ ነባሪ ነው። ምን ያክላል?
ኧረ በፈጠረኝ ዝም በል።
You speak English?
Yeah, I speak English perfectly. A B C D E F G H I J K L M N O P Q R S T U V W X Y Z. This is English. English.
أعوذ بالله.
Huh?
How are you?
I'm fine, thank you.
Aren't you gonna ask how I'm doing?
What doing? What something? What this? What this?
You ask me, how are you?
ምን አገባኝ እኔ? ምን አገባኝ? ምን አገባኝና ነው የምጠይቀው? ምንም እኔ የሚመለከተኝ ነገር የለም። አንድ ነገር ልንገርሽ፣ እኔ ከብዙ ሰው ጋር እንግሊዘኛ አውርቻለሁ።
Honestly, you know what? I'm not taking this. Personally, I'm not having this. Okay?
English language is not my first language. አንቺ አማርኛ ትችይ፣ ሶማሌ አይደለሽ እንዴ? ሶማሌ አይደለሽ እንዴ? እንግሊዘኛ አማርኛ ትችይ የለ እንዴ? አማርኛ አንቺ እንጀራ ቦታ አልበላሽም። ለምን ግን እንደዚህ accent አስልጫዋለሽ? አማርኛ አውሪ። ተይ ግን፣ ተይ ሶማሌ ተይ ግን።
ABCD ነው እንግዲህ ከ A እስከ Z መጥራት ያው እንግሊዘኛ እንደ እንግሊዘኛ ቋንቋ እየታየ ነው።
በጋራ ያከበርነው ሁሉም ቀን ነበር የምናከብረው። በጣም ሁል ቀን surprise አላት። ሁል ቀን ወይ surprise አድርጋታለሁ፣ እሷ surprise ታደርገኛለች። እና ነገር እኮ almost 4-5 ዓመት። ለምሳሌ አንድ ጊዜ ምን አደረኳት መሰለህ? ይዣት ሄድኩኝ ናዝሬት። ድንገት ነው ይዣት ሄድኩት። ሆቴል ቤት ናዝሬት ሄድን። እንትን ፎቶግራፍ ይዣለሁ። የዛ ሰዓት ፎቶግራፍ ብርቅ ነገር ነው። ደብቄ ነው የሄድኩት። 36 እንደዚህ እንትን አላል እነዚህ፣ አዎ በሱ ነው 36 ፎቶ ነው ያነሳኋት። 36 ፎቶ እንደ ልቧ አነሳኋት፣ አሳጠብኩ፣ በአልበም አድርጌ ሰጥቻት። በስመ አብ፣ የዛን ከተደሰችው ደስታ ልነግርህ አልችልም። ከእሷ by the way ቤተሰቦቿን በጣም ነው እኮ የሚወዱኝ፣ የምንዋደድ የነበረው በጣም ብዙ በጣም detail ነበረ ነገር።
ግን በቃ ሰይጣን ሰይጣን ይሁን እግዚአብሔር አላውቅም፣ ብቻ somebody መጣና አፈረሰው። አርቲስቶች ናቸው፣ በጣም ከባድ አርቲስቶች ነው። እና እኔ ቲያትር ስሰራ ከእሷ ጋር ሆኜ ቲያትሬን መጥተው ገመገሙ።
ላርጋት ወይ አላርጋት ብዬ ሳመነታ፣ ለእሷ ካለኝ ፍቅር ድህነቴ ጎልታ፣ ሳልፋት በቀጠሮ ለራሴ ስሳሳት፣ ያመንኩት ወዳጄ አድርጎ በጠሳት። ሐዘን በርትቶብኝ ባዶ ሲሆን እግሬ፣ ትዝ ትለኛለች ይህች ስሊፐሬ።
ኢትዮጵያ እኮ ወንድ ልጅ ስለወደደሽ መውደድ አለብሽ። እኔ ፋብሪካ ነኝ እንዴ? እኔ ሳልወደው እሱ ለምን እንደዚህ ባናቱ አይተከልም? እኔ ምንም አይመስለኝም። ወደድኩሽ፣ አፈቀርኩሽ እንዴ ለምን ዥንጉርጉር አይሆንም ዲጄ ሊ ብሎ ሽንጉርጉር ቢሆን ዞር ብዬ አላየውም። እንደዚህ ልክ ተረጂው ምናምን እንዴ እኔ ተራዶ ነኝ እንዴ? ድርጅት ነኝ እንዴ? እንዴ ምን አይነት ነገር ነው? እኔ ለሴት ልጅ respect የለም ኢትዮጵያ ውስጥ እንዴ። እኔ ማንንም አልረዳም ከይቅርታ። እኔ ራሴን በጣም ወዳለሁ እያለሁ እኔ በዛ መንፈስ ውስጥ በፈረንጅ መንፈስ ውስጥ ነው ያደግኩት። ስለዚህ መምረጥ ይሄ አሳዘነኝ ምናምን ኧረ እንዴ ምንድን ነው አልልም። አሳዘነኝ ምናምን ኧረ ምስኪን የሚያሳዝኑ ስንት አሉ እንዴ የመብላትና መጠጣት የፈለጉ እንትን ያላሉ ገንዬ አይደለም። በፍቅር እኔ መጀመሪያ መውደድ አለብኝ። እኔ ከዚህ በፊት እንዴ እኔም ወድጀው እሱም ወዶኝ ተፈቃቅደን እዛ ላይ ታይዋል።
ነው
ክለብ እየዘፈንኩኝ እዚህ ጋር አጭር ቀሚስ አድርጋ መታ የጥላሁን ነው የምዘፍነው። ያቺ ቆንጆ 100 ብር ሸልማኝ እዚህ ስር ስልሰኝ ግጥሙ ጠፋ። እግዚአብሔርን ከዛ keyboard ውስጥ ቢኒያም ይባላል። ውብ አይናማ ይለኛል እኮ አለ። ከዛስ በኋላ አልኩት።
እንቀጥል እስኪ እንቀጥል።
ተወዳጇ የባህል ሙዚቃ ተጫዋች አምሳል ምትኬ በ5.5 ሚሊዮን ብር መኪና surprise ተደረገች።
መኪናዋን 5.5 ነው የገዛኋት።
በጣም አመሰግናለሁ። የምናገረው ነገር ጨነቀኝ። በጣም ለሁሉም ሰው እንደኔ አይነት ባል ይስጠው። እኔ ባል በጣም የሚመቸኝ።
አማላይ ሽንኩርቱ አማላይ፣ ቲማቲም፣ ዘይት፣ ስኳር ሁሉም አማላይ፣ እኔ አላይ እነዚህን አላይ፣ ኑሮ ውድነቱ ሆኖብኝ ገዳይ ገዳይ ገዳይ፣ ኑሮ ገዳይ በዳይ፣ በአንድ ቀን ልዩነት ዋጋው ገባ ሰማይ። በርበሬ፣ ምስር፣ ሽሮ፣ ሽንኩርት፣ ስኳር፣ ዘይት ሁሉም ሲተኮስ ወደ ላይ፣ ኪሴ ደግሞ ወደ ቁልቁል። ነገን ከቶ እንዴት ነው በልቼ ማድረው? አሁን ራሱ እኔን የራበኝ ነው።
Cut አቦ በእናትህ የሌለ አደከምከኝ። በእናትህ ልፋት ብቻ በቃ።
ቬሮኒካ አዳነ ስለ ቤተሰቦቿ የተናገረችው አሳዛኝ ነገር አለ። እስቲ እሱ ምን እንደሆነ እንመልከት።
ያው ለብዙዎች ትምህርት ይሆናል ብዬ ስለማስብ ልግለጸው። የአባቴ ባለቤት ወይም እናቴ እንዴት አዝማሪ ታገቢያለሽ በሚል ነው የተለያዩት በልጅነቴ። እና ብዙ ሰዎች እናት የለኝም ምናምን ስል እንዴት እናትሽን ፈልጊያት ምናምን ይሉኝ ነበረ። እንደውም ለብዙ ጊዜ ስለ እናቴ ገልጬ አላውቅም። ግን አንድ ሚዲያ ላይ ስለ እናት በጣም ሲጠይቁኝ ልመልሰው ለብዙ ሰዎች ትምህርት ከሆነ እናት የሌላቸው እንደኔ አይነት ብዙ ሰዎች ይኖራሉ በሚል ገለጽኩኝ። እናቴ በዛ ምክንያት ነው ከአባቴ የራቀችው። አላውቃትም።
በትዳር እንግዲህ ሁለቱ እናትሽና አባትሽ ተዋደው ተፈቃቅደው አንቺ ተወለድሽ። በእሷ ቤተሰቦች በኩል ግን አዝማሪ እንዴት ታገቢያለሽ በሚል ጫና ነበር እያልሽን ነው። የስንት ዓመት ሆነሽ?
1 ዓመት አይሞላኝም ጠፋች እና አባቴን ያሳደገኝ ይህን ሁላ ነገር ውስጥ እየኖረ አባቴን ያሳደገኝ አላቃትም እሷን።
እውነት የእናትን ፍቅር ባውቀው በጣም ደስ ይለኝ ነበር። እናት እኮ ሀገር ናት ምናምን ሲባል እኔ አላውቀውም። እናትነትን ስለማላውቀው። በእርግጥ ያሳደገችኝ እናት አለች። የእህቴ እናት በጣም ጥሩ እናት ነች። እግዚአብሔር እድሜና ጤና ይስጣት። ግን ሆኖም ግን የእናትን ቦታ የሚተካ የለም። አላውቃትም። ካደግኩ በኋላ ነው የመጣችው። 12 ምናምን እያለሁ።
እስከ 12 ዓመትሽ አባትሽ ብቻ ነው ያሳደገሽ?
አባቴ ነው ያሳደገኝ።